ዛሬ የመጣሁት እንደማደርግ አላውቅም፣ ግን
ያስፍዬን እናት አባዬን ልንጠይቃት መተናል። ብዙዎቻችሁ ፕሮግራሙን ከተመለከተ
እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል። ካሜራ ይወዳሉ እኛ ቤት።
ከዛ በ fake account ኡ ጀንጅኗት እዛው አረብ ሀገር ነው ገጠር ድረስ ይቀጥራታል ማለት ነው። ኢጃዛ ቤት ሟሟን አቃጥሏል እየተባለም እየተወራ ነው። ውዝግብ ስላስነሳው ስለ ዱባይ award
የጣለ ሰው ያ ቢመረጥ ልትሸልሙት ነው ማለት ነው።
ማን ነው እሱ? ማን ነው ንገሩኝ።
ቤታችሁን ከፍታችሁ የሄዳችሁብኝ ሰዎች ዙዙ ማለት እኔ ነኝ፣ የአባቷ ልጅ ያውም የወታደሩ።
ሰላም ሰላም ወዳችሁ የዛሬዎቹ ቪዲዮዎች በወፍ በረር ያያችኋቸውን ይመስሉ ነበር ማለት ነው። ቤተሰቦች ጃፒ እያለቀሰ ነው፣ ምን ተፈጠረ የሚለው ጉዳይ፣ በሌላ በኩል ደግሞ የፍቅረኛውን እሙሙ በላይተር ያቃጠለው ጉዳይ እጅግ በጣም እያነጋገረ ያለ ጉዳይ ነው። ለምን የሚለውን አብረን እናያለን። በሌላ በኩል የዱባዩ award ደግሞ ውዝግብን ፈጥሯል፣ እንዴት የሚለውን አብረን እናያለን። Subscribe ያላደረጋችሁ subscribe እያደረጋችሁ የደወል ምልክቱን ተጫኑ። ቪዲዮ ስለቅ ቶሎ እንዲደርሳችሁ ማለት ነው። Like እና share እንዳይረሳ። ሀሳባችሁን በነጻነት comment ላይ ያስቀምጡ፣ እዛው ላይ እንወያያለን ማለት ነው። እምወዳችሁ ወደ ቪዲዮቹ እንግባ። ጃፒ ጋር ምን ተፈጠረ የሚለውን አይተን እንምጣ።
እንዴት ናችሁ? ዛሬ የመጣሁት አያቴ አሟታል እና አያቴ ስላመማት ማለት ነው እዚህ እንድትመጣልኝ ይፈልጋለሁ። አሜሪካ ነገር እንድትመጣልኝ ይፈልጋለሁ እና እኔ ምን እንደማደርግ አላውቅም፣ ግን እና just አምጡልኝ እዚህ፣ እኔ እከፍላለሁ ብሩን ማለት ነው። እኔ መምጫውን ያለውን ወጪ እኔ እከፍላለሁ፣ ግን እናንተ አምጡልኝ ብቻ። Just የሚፈርምልኝ ሰውን የምታውቁት ሰው ካለ አድርጉልኝ እንደዛ ማለት ነው።
የሚፈርምለት ነው ያጣው።
የአያቴን ቪዲዮ አይቼ ነበረ እና እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል። ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች። አያቴ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛን ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ። ተናግሬ ነበረ እና anyways አያቴ በጣም ነው የምወድሽ፣ ኑሪልኝ፣ አሁንም አለሁልሽ። በየጊዜው እኔ እንደምንከባከብሽ ሁሌም እንከባከብሻለሁ። በጣም እወድሻለሁ አያቴ፣ ኑሪልኝ።
መቅዲ እያደረገች ያለችውን ደግሞ አይተን እንምጣ።
ተመልካቾቻችን እንግዲህ ያለነው ሀያት አካባቢ ነው። ሀያት ደግሞ የታላቁን የአስፍዬን እናት አባዬን ልንጠይቃት መተናል። ብዙዎቻችሁ ፕሮግራሙን ከተመለከታችሁ በኋላ ያለፈው ሳምንት በያሉበት ከአስፍዬ ታላቅ ወንድም ጋር ጋሽ በለጠ አስፋው መሸሻ ጋር በጣም ወዳችሁ እያለቀሳችሁ የእኔ መቼም የ social media ገጼ በጣም ብዙ መልእክት ጋዜጠኞች ከአስፍዬ ጋር አብራችሁ የሰራችሁ አይሬ ላይ አብራችሁ ሬዲዮ ጣቢያ ላይ አቅራቢ የነበራችሁ አዘጋጅ ጸሐፊ የነበራችሁ ሁሉ የምታዩና ለምዬ በጣም inbox ያደረጋችሁልኝ ብዙ መልእክቶች አሉ። ምን አይነት ተአምር ነው! ከመላው ዓለም ብዙዎቻችሁ ተመልክታችሁ መልካም በጎ የሆነ አስተያየታችሁን ሰጥታችሁናል። ከዛ መካከል እንግዲህ ብዙ አስተያየት ደግሞ አባዬስ ያስፍዬ እናትስ እንዳይደነግጡ ቀስ ብላችሁ አጫውቷቸውና ይዩት እስቲ ምን ተሰማቸው ብላችሁ ጠይቃችሁናል። ክብርም ስለሆነ ሰው የሚመስለውን ሰው ዝም ብሎ እንደ ጥራዝ ነጠቅ ስሙን ይዞ አይጓዝም። ምክንያቱም ያንን ቤተሰብ ያፈራው ያሳደገ የደከመበት ለዚህ ስሙ ያበቃው ቤተሰብ እያለ ዝም ብለን ፍጥጥ ብለን ደግሞ አደባባይ ላይ ከሌን ይመስላል ማለቱ ተገቢ እንዳልሆነ እናምናለን እና አባዬ እንዲመርቁት የተሰማቸውን ስሜት እንዲገልጹልን ነው ያለ ነው። እኔና ብሬ ከአባዬ ጋር አለ።
የኔ ፍልቅልቅ የሱፍ
ወገብ ቋቋቋ ሲል
ምቼን እየሰራ ነው። ምን አለ ችግር አያሳስብሽ። Healthy ወገብ። አንቺ ደህና ነሽ?
ወይኔ በስመ አብ የናፈቀን ሰው።
ይመሳሰላሉ ግን እውነት።
ዝም ብሎ በህይወት አንድ ጊዜ የሚመጡ ሰዎች ካሉ
ወደ ሌሎች ርዕሰ ጉዳዮች ከመሄዳችን በፊት ጃፒ እያለ ያለው አያቴን ከሀገር የሚያስወጣልኝ፣ ፈርሞ የሚያስወጣልኝ ሰው ያስፈልጋል እያለ እያለቀሰ ነው እየተናገረ ያለው። በሁለተኛ ነገር ደግሞ ምንድን ነው እያለ ያለው? አባቴን የማይመስል፣ አስፊቴን የማይመስል ሰው እያመጡ እናቴን እያስለቀሷት ነው፣ በቃ እያስለቀሷት ነው፣ በቃ ቀረጻ ይወዳሉ የኛ ቤት ሰው እያለ ነው እነ መቅዲን እየተናገረ ያለው ማለት። በሌላ በኩል ደግሞ እነ መቅዲ እንዳናጨናንቅሽ ምናምን ነገር እያሉ እሷን ፍቃዷን እየጠየቁ በቃ ልክ እንደ አስፊቲ ሆኖ እንዲሰራ አይነት ነገር እያደረጉ ነው ያሉት። ምን ይመስላችኋል እናንተ? ሀሳብ አስተያየቶቻችሁን አስቀምጡልኝ። ወደ ቀጣዮቹ ጉዳዮች እንሂድ።
ተስታዬ ችግር።
የኛ ጉዳይ ሰሞኑን በጣም እየተዘዋወረ ያለ ጉዳይ ነውና እጅግ በጣም ስላስገረመኝ ነው። ታሪኩ ባጭሩ ምንድን ነው? ያላያችሁት ካላችሁ ምንድነው ታሪኩ? ልጁ ፍቅረኛዋ ነው፣ አስረግዟታል። ከዛ በኋላ በ fake account ኡ ደግሞ ይጀነጅናታል ለካ። ከዛ በ fake account ኡ ጀንጅኗት እዛው አረብ ሀገር ነው ገጠር ድረስ ይቀጥራታል ማለት ነው፣ ኢጃዛ ቤት እዛ ድረስ እሺ ብላ፣ እርጉዟ እኮ ናት። እሺ ብላ ገጠር ድረስ ሄደች ማለት ነው። ከዛ በኋላ ይዞ ነው እንደዚህ ያደረጋት የሚባለው ነገር ሟሟን አቃጥሏል እየተባለም እየተወራ ነው። እናንተ ሀሳብ አስተያየቶቻችሁን ስጡባቸው። ከከሌ አካባቢ ነው ከሌ አካባቢ ነው የሚለውን ነገር ከአእምሯችሁ አስወጡት። እንደው ምነካችሁ አንዳንድ ሴቶች እንደው ምነካችሁ ቢያንስ እንኳን ስታረግዙ ነው የምለው። ሀሳባችሁን ስጡበት። ወደ ሌሎች ጉዳዮች እንሂድ። ውዝግብ ስላስነሳው ስለ ዱባይ award መጀመሪያ ተወዳዳሪዎቹን አይተን ወደ ተፈጠረው ውዝግብ እንሄዳለን። አብራችሁን ቆዩ።
TikTok Creative Award ኢትዮጵያ በዱባይ ሀገር ለመጀመሪያ ጊዜ August 17 ሊካሄድ ነው። ይህን የገለጸው ደግሞ ዞላ Entertainment አዘጋጁ ነው። ለማዳም ቅመሞች በእርዳታ በ charity ዘርፍ በጎ ነገር ያደረጉ ቲክቶከሮች እንዲሁም በንግዱ ዓለም የማዳም ቅመሞችን ወደ ንግዱ እንዲገቡ ያደረጉ ቲክቶከሮች እንዲሁም content creator ኦች አሁን ላይ ሊሸለሙ እንደሆነ ዜናውን ሰምተናል። የምርጫ ሁኔታና ሂደቱ ደግሞ እጅግ በጣም ቀላል ነው። ሉሲ ቤስት የሚል account ቲክቶክን follow አድርገው እዛ ውስጥ ይህ ቪዲዮ ተዘጋጅቷል። እዚህ content creator ኢትዮጵያውያንን እንዳለ ኮድ አላቸው። በኮዳቸው መሰረት comment ላይ ማስቀመጥ ነው።
ልጆቹን የጣለ ሰው ያ ቢመረጥ ልትሸልሙት ነው ማለት ነው።
ማን ነው እሱ? ማን ነው ንገሩኝ።
እንዴ ምን ሆነ ነው? እኔ ከእንደነዚህ አይነት ሌባ ጋር ፎቶአችን ራሱ እንዲለጠፍ አንፈቅድም።
ቆይ እሺ፣ አንድ ጊዜ ቆይ ተረጋጉ። እሺ፣ ማን ነው እሱ? ለምን ግልጽ አታረጉትም?
ጆከር ዝርዝሩን አላየኸውም? ገብተህ ዝርዝሩን
አላየውም። እኔ ማን ነው? ለምን አትናገሩም?
ገብተህ ያው አሁን የእኛም ጥያቄ ጆከር ይሄ ነው። አየህ አይደለ? ጥሩ
እኔ ማን እንደው በምን አውቃለሁ? እኔ ራሱ እኛ አሁን እንደዚህ አይነት ነገር እዚያው ቲክቶክ ላይ እስካለን ድረስ ባንወዳደርም እኛ አገሩ ላይ ሆነን ባንሳተፍም የምናሳትፈው የምናየው ተመልካቾቹ በኦንላይን እንደ ዳኝነት እንደ ታዛቢም ተሰጥቶናል። ይህንን አስተያየት ደግሞ መስጠት ግዴታችን ነው። ማን ነው ይሄ ፓስፖርት ምናምን ያላችሁት ማን ነው? ለምን ግልጽ አታደርጉ ወይ? Comment ላይ ጻፉልኝ።
እኔ ፎቶን አሁን እልክልሃለሁ ጆከር። ምንድን ነው ሽሩሩ? ቆይ ቤት ልግባ እንዴ።
ጆከር ለዛ ነው አየህ አይደል? አሁን ሰውም አብዛኛው ሰው አሁን የማያውቁትን ሰው ሁሉ ስላዩ idea ው ምንድን ነው? አንድ ነገር እኮ ለምሳሌ
ይሄ ልጅ አንደኛ ነገር አዳምጪኝ አዳምጪኝ። እኔ አሁን ልጁ ሲያዘጋጅ ጠይቆናል አልኩሽ እኮ መሲም ነግሬሻለሁ። ይሄ ነገር ሲዘጋጅ ልጁ በደንብ ጠንቅቆ የሚያውቀው እዚህ TikToker አይደለም፣ ቁጭ ብሎ የሚውል አይደለም። እዚህ ቲክቶክ ላይ እከሌ ምን ሰርቷል ምን ሰርቷል ዱባይ መኖራቸውን ብቻ ሲያስመዘግቡት ብቻ ነው እንጂ የተመዘገበ እከሌ ምን ይሰራል እከሌ። ይሄ እንደዛ ከሆነ ደግሞ አቅማቸው በቻለው በሶስት አይነት ወይ በሁለት አይነት ይከፈልና አሁን እንዳላችሁ በበጎ ስራና ባለው በተለያየ ቲክቶክ ላይ ባለው ነገር በሁለት ነገር ተከፍሎ ሁለት እንዲዘጋጅ ነገሮችን በቃ እሱ ነገር እንዲሆን እናደርጋለን። ቤቱን እናስከፍተውና ያለውን ነገር እዛ ላይ አስተያየት ሰጥተን እንወያያለን።
በቃ ጆከር እንደዛ ነው መሆን ያለበት። ምክንያቱም ሁሉም በየስራው ነው መወዳደር ያለበት። ያለ ስራው እኔ አሁን ጥሩ የሰሩ አሉ፣ ሌባ አለ፣ በጎ አድራጎት አለ፣ ኮሜዲ አለ፣ ደናሽ አለ። ይሄ ሁሉ በአንድ እንትን ጨምቀ ከአንድ እስከ ሶስት አውጥተህ መሸለም ይሄ ምንም ትርጉም አይሰጥም። ምንድን ነው
በቃ አሁን ይኸውልሽ በበጎ ስራና ሌላውን በአንድ ይጨፍልቁት፣ በሁለት አይነት መንገድ እንዲከፍሉት እናስደርጋለን። እሱ ለውድድርም ለሽልማትም እንዲመች
ይችላሉ። ጆከር በሶስት መክፈል ይችላሉ። ይኸውልህ አንድ በበጎ አድራጎት አንድ ያደርጋሉ። ሁለት የራሳቸው content ይዘው በኮሜዲም በለው በሌላም በለው ይሄን ማድረግ ይችላሉ። ከዛ ውጭ ደግሞ ራሳቸውን ችለው ንግድ ከፍተው የሚንቀሳቀሱ ሌሎችንም የሚያበረታቱ ሰዎች ብለው በሶስት ይክፈሉት። ከዛ ውጭ ሌላው የሚጠቅመውን ሰው ይመርጣል። በቃ።
በመጀመሪያ ዙዙ ማናት ብላችሁ ቤታችሁን ከፍታችሁ የሄዳችሁብኝ ሰዎች፣ ዙዙ ማለት እኔ ነኝ። የአባቷ ልጅ ያውም የወታደሩ እኔ ነኝ ዙዙ ማለት። ሳታቁን ቀርታችሁ ሳይሆን እዛ award ፕሮግራም ላይ ፎቶዬ ስለገባ ብቻ ደስ ያላላችሁ የተናደዳችሁ ሰዎች አይዟችሁ፣ ምንም ማድረግ አልችልም። ዞላ ኢንተርቴንመንት በየቤታችን መጥቶ እጃችንን ይዞ አይደለም የመረጠ፣ የፈለገ ሰው መግባት ይችላል። አሁን እዛ ጋር ቲክቶክ award ተብለው እዛ ጋር ፎቶ ላይ የተቀመጡ ሰዎች አብዛኞችን አላውቃቸውም፣ ግን ኤከሌ ማን ነው ብዬ አውጥቼ አልተናገርኩም። ምን አገባኝ? ብቁ ነው ተብሎ ከታሰበ፣ ህዝብ ከመረጠው ይሸለም። ወንድሜ እኮ ነው፣ የሀገሬ ልጅ እኮ ነው። ምን ችግር አለው? ምን የሚያናድድ ነገር አለ? ምንም። ለምንድን ነው የተንገበገባችሁት?